አይደለ? በምን መልኩ መመለስ እንዳለብኝ ደግሞ ለእኔ ታየወስን። እሺ።
አንተ ሺህ ቦታ እየሄድክ እኔ point ኡን ነው የምፈልገው፣ መልሱን ነው።
ሺ ቦታ አልሄድም፣ ሺ ቦታ አልሄድም። አንድ ተረጋጊ። ጥያቄ መጠየቅ ይቻላል እዚህ ገብተው። እሺ፣ መልስ ደግሞ በምን ሁኔታ መስጠት እንዳለብኝ አንቺ በምትፈልጊው ሳይሆን እኔ በማውቀው መሰረት እመልሳለሁ። እንዴት መመለስ እንዳለብኝ እኔ አውቃለሁ። ገብቶሻል አይደለ? እናም አይሁዲዎች እንደሚታወቀው ለነቢያቶች ኃይለኛ ጠላትነት አላቸው። ዒሳን ወይንም ኢየሱስን ታላቁን የአላህ ነቢይም ለመግደል እንደሞከሩት ሁሉ እንደሚታወቀው አላህ ስብሐነ ወተዓላ
Okay። አዳምጠኝ። ቁርአንህ ላይ ኢየሱስ የሚል አለ?
የኢየሱስ ማንነቶች አሉ።
የትኛው ኢየሱስ? በመጀመሪያ
የድንግል ማርያም ልጅ።
የድንግል ማርያም የመርያም ልጅ ቁርአኑ ላይ ያለው ኢሳና ጌታችን መድኃኒታችን ኢየሱስ ክርስቶስ ይለያያሉ። Okay፣ ጌታ ኢየሱስ ክርስቶስ አዳም እሺ፣ አንድ ጊዜ አዳምጠኝ።
ስማቸው ጨርሽ። ጨርሽ ጨርሽ፣ እቀጥልሻለሁ።
ጌታ ኢየሱስ ክርስቶስ ካረገ ከ600 ዓመት በኋላ ሙሐመድ ራሱን ነብይ አድርጎ ተነስቶ ኢሳ ብሎ ፈጠረ እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢሳ አይደለም። ምክንያቱም ጌታ ኢየሱስ ክርስቶስ Okay።
አቁሚ አንዴ፣ አቁሚ አንዴ። ነቢዩ ሙሐመድ ራሱን ነቢይ አድርጎ እየተነሳው የት ላይ ነው?
መሐመድ
ቁርአን አንብበሻል? ቁርአን አንብበሻል? ሁሉንም ነቢያቶች አምላክ ነው ራሱ የሚልካቸው።
በመጀመሪያ ደረጃ okay፣ ሁሉንም ነቢያቶች ከላከ አምላክህ የቱ ጋ ነው? የት አለ? የቀደምት ነቢያት መጽሐፋቸው የት አለ? ቁርአን በመሐመድ ላይ ነው የወረደው አይደለም?
አሁን ስለ ነቢይነታቸው መጀመሪያ እንትን በይ። አላህ ስብሐነሁ ወተዓላ ቁርአን ላይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን አንቺ መጀመሪያ ምን አንስተሽ ነበር? ሙሐመድ ራሱን ነቢይ አድርጎ አንስቶ ትያለሽ። ብዙ ጊዜ እሰማሻለሁ። ቁርአንን አንብበሽ ከሆነ ሙሐመድ ራሱን ነቢይ አድርጎ ያስነሳበት አንድ ማስረጃ እስኪ አምጪ። አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ራሱ ነቢይ አድርጎ እንደላከው በደንብ ገልጿል። ያንን ማስረጃ ስጠኝ ካልሽ እሰጥሻለሁ። ቁርአንንም ራሱ እንደጻፈው እያልሽ ብዙ ጊዜ ታወሪያለሽ። ሙሐመድ የጻፈው እያለሽ ግልጽ ነው አይደለ?
ቁርአን እሷ መጽሐፍ ማንበብ አይችልም።
ስለዚህ መጽሐፍ ማንበብ እንደማይችል ካወቅሽ እንዴት ነው ሙሐመድ የደረሰው ድርሰት እያልሽ ብዙ ጊዜ ስትቀፊ እሰማሻለሁ በቁርአን ላይ።
ምንም የቀጠፍኩት ነገር የለም።
ይህ አግባብ ነው?
አዳምጠኝ።
እሺ እንግዳ ካልቀጠፍሽ እኔ ላሳይሽ። ቁርአንም ሙሐመድ ፈጽሞ በራሱ የጻፈው ነገር አይደለም፣ ራሱ ያመጣው ነገርም አይደለም።
አዳምጠኝ። አንድ
ገብቶሻል አይደለ?
ላስረዳ።
እንዲሁም ነብይነትንም ቆይ አንዴ ጥያቄዎችሽን ካነሳሽ በኋላ ልግለጽልሽ። መጀመሪያ በርካታ ጊዜ ስለ ነቢዩ ሙሐመድ ስትናገሪ ራሱን ነቢይ አድርጎ እንዳነሳ እንዲሁም ደግሞ ነቢዩ ሙሐመድ ቁርአንን ራሱ የደረሰው አድርገሽ አሁንም እዚህ ላይ መጥተሽ ልትናገሪ ፈለግሽ። እዚህ ላይ ግን እየነገርኩሽ ነው። ለእነዚህ ሁሉ ማስረጃዎች ለተናገርኳቸው ልሰጥሽ እችላለሁ። ነቢዩ ሙሐመድን አምላክ እንጂ ነቢይ አድርጎ የላከው እንደ ቀደምቱ ነቢያቶች ልካቸው እንደነበረው ራሱ በራሱ ነቢይ ነኝ ብሎ የተነሳበት አንድም ቁርአናዊ ማስረጃ
Okay። በመጀመሪያ ደረጃ ቁርአን በመሐመድ ላይ የወረደ ነው። ራሱ ለራሱ ነው ምስክር የሆነው። ቁርአን ለመሐመድ ምስክር
ራሱ ለራሱ አይደለም። አይ
እሺ በቃ
ራሱ ለራሱ ምስክር አልሆነም።
የቁርአን አዳምጠኝ። እሺ።
ቆይ አንዴ እየተመለሰልሽ እየተመለሰልሽ
Okay፣ አንተ ራሱን በራሱ ነው ስልክ እኔ መረጃ ልስጥሃ። እኔ ራሱን በራሱ ነው ነብይ ያደረገው ምልህን point ላሳየህ። Okay፣ መሐመድ መጀመሪያ በሂራ ዋሻ ውስጥ የተገለጠለት አካል ማንነቱን አልገለጠለትም። የመጀመሪያው የቁርአን አያ
እሺ፣ ቀጥይ ቀጥይ፣ ጨርሽና እመልስልሻለሁ። ቀጥይና እመልስልሻለሁ። ያላ።
በሂራ ዋሻ ውስጥ አንብብ አንብብ ብሎ ያለው አካል ሙሐመድን አረጋግቶ አይደለም የመጣበትን መልእክት የነገረው። መሐመድ ራሱ ነው ሄዶ። በነገራችን ላይ ሀዲሱን ቁጥር ልሰጥክ እችላለሁ።
በይ ትጨርሽና ችግር የለውም እኔ እመልስልሻለሁ። ጥያቄሽን ጨርሽ።
Okay። በነገራችን ላይ መጀመሪያ የመርዙን ጨርስልኝ፣ የመርዙን ጨርስልኝ።
ጨርሽ፣ ችግር የለውም እመልስልሻለሁ። ያላ እየመለስኩልሽ እኮ አቋረጥሽኝ። አሁን አንቺ ልክ ዒሳን ሳነሳ ተናደርሽና የኛ አይደለም ብለሽ ጀመርሽ። አሁን ወደ ሌላ ርዕስ ዝም ብለሽ ትገቢያለሽ። አሁን አንድ ርዕስ ያዥና እርሱን አውሪ።
እኔ አዳምጠኝ፣ እኔ ክርስቲያን ነኝ።
ቀጥይ። እሺ በይ አሁን ቁርአኑ ያላ እሺ።
አዳምጠኝ። እኔ አዳምጠኝ አንድ ጊዜ። እኔ ክርስቲያን ነኝ። በክርስቶስ ኢየሱስ አምላክነት የማምን ክርስቲያን ነኝ። የቁርአኑን ኢሳ ወይም ደግሞ መሐመድ ይዞት የመጣውን ኢሳ አናውቀውም። ለምን? አንድ አይነት ስላልሆነ። ለእውነት ሀቀኛ አንድ አይነት ቢሆን፣ አዳምጠኝ፣ መጽሐፍ ቅዱስ ላይ ያለውን ቃል ቁርአን ላይ እናገኘው ነበር። ወይም ደግሞ መሐመድ ኢንጂልና ተውራትን ያስጠብቅ ነበረ፣ እውነት ሀቀኛ ቢሆን፣ እውነት የክርስቶስ ተቃዋሚ ባይሆን። ምክንያቱም መጽሐፍ ቅዱስ መሐመድ የክርስቶስ ተቃዋሚ እንደሆነ ይነግረናል። ለምሳሌ በይሁዳ መልእክት ላይ የአምላካችንን ስም በሴሰኝነት ይለውጣሉ ብሎ መጽሐፍ ቅዱስ ይናገራል። ጌታ ኢየሱስም አስቀድሞ ተናግሯል፣ ሐሰተኛ ነቢያትና ሐሰተኛ ክርስቶሶች እንደሚነሱ። ያ ሐሰተኛ ነቢይ ደግሞ መሐመድ ነው የክርስቶስን በስጋ መምጣት የማያምን ማለት ነው። ስለዚህ
ጨርሽ፣ ጨርሽ፣ አጠር አድርገሽ ጨርሺ። ዝም ብለሽ ሀተታ ሳይሆን አንድ ነገር አንሺና በዚህ ጉዳይ ላይ አውሪና እንትን በይ። ይሄ ሙሐመድ እኛ ኢየሱስ የኛ ኢየሱስ ነው፣ ይሄ ዒሳ ይለያያል አልሽ አይደለ? የሆነ ነገር አንሺና ከዚህ በኋላ ይሄንን እስኪ መልስልኝ ወይ ይሄ ላይ እንዲህ ነው ብለሽ የምታቆሚበት የሆነ እንትን ይኑርሽ። እሺ፣ ዝም ብሎ መተርተር አይደለም።
እሺ፣ አንደኛ ዮሐንስ 2:22 ላይ ምን ይላል መሰለህ? ክርስቶስ አይደለም ብሎ ኢየሱስን የሚክድ በቀር ውሸተኛ ማን ነው? አብና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳን የለው፣ በወልድ የሚታመን አብ ደግሞ አለው ብሎ ይላል።
መልካም፣
ስለዚህ መሐመድ በአብ አያምንም፣ ምክንያቱም አላህ አልወለደም አልተወለደም ብሎ ስለሚለን ማለት ነው። አንድ point እዚህ ጋር ያዝልኝ።
እሺ።
ሁለተኛ ደግሞ ይሁዳ መልእክት 1:4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች
አሁን ምንድን ነው እያነበብሽ ያለሽ?
መጽሐፍ ቅዱስ ነው፣ መረጃ ልሰጥ።
አሁን እኮ መጽሐፍ ቅዱስን ልታስተምር ነው የመጣሽው? ጥያቄ ልትጠይቅ
አይደለም፣ አይደለም። ኢሳና ኢየሱስ አንድ እንዳልሆኑ point አስይዥበት ስላልከኝ point ላስይዝ።
እኮ ኢሳ ኢየሱስ አንድ እንዳልሆኑ፣ ኢሳና ኢየሱስ አንድ እንዳልሆኑ ለማስረዳት ታዲያ ምንድን ነው ማድረግ ያለብሽ? ታውቂያለሽ አካሄዱን?
መጽሐፍ ቅዱሴ ነው መመሪያዬ።
አይደለም፣ እንደሱ አይደለም። አሁን እዚህ ልታስተምሪኝ ከሆነ የመጣሽው እኔ ገልጽልሻለሁ የዒሳ ምንነት።
አይደለም፣ ላስተምርህ አይደለም።
ልትጠይቀኝ ከሆነ ገብቶሻል አይደለ? ጥያቄ ጠይቂ፣ ቦታ እድል ሰጥቼሻለን። ግን እዚህ መጥቶ ማንኛውም የሌላ እምነት ተከታይ መጥቶ እዚህ እንድንተረተር እንዳልፈልግም። ገብቶሻል አይደለ? የሆነ ጥያቄ ካለሽ ጥያቄ ትጠይቂያለሽ ወይ እዚህ ጉዳይ ላይ
እኔም አልፈልግም። Okay፣
የሆነ ነገር አንሺና በዚህ ጉዳይ ላይ ይሄ ለምሳሌ ዒሳና ኢየሱስ አንድ አይደሉም አልሽ አይደለ?
እሺ፣
ስለዚህ ምንድነው ማድረግ ያለብሽ መሰለሽ? የእኛ ኢየሱስ መገለጫው እንዲህ እንዲህ ናቸው። ግልጽ ነው አይደለ? ይሄ ደግሞ ብለሽ እንትን በይ ተናገሪ።
ከ point ኡ ልጀምርልህ። እሺ፣ okay። በመጀመሪያ ደረጃ መጽሐፍ ቅዱስ ሐሰተኛ ነብዮች እንደሚነሱ፣ የክርስቶስ ተቃዋሚዎች እንደሚነሱ ነግሮናል መጽሐፍ ቅዱስ። Okay፣ ይሄንን
እሺ፣ አሁን ስለ ነቢያቶች እኮ አይደለም እያወራን ያለ ነው ወገን።
ስለ ኢየሱስ ነው።
አሁን
ስለ ኢየሱስ ለማወቅ የክርስቶስ ተቃዋሚ እንደሚነሳ
እኮ ኢየሱስ አሁን ኢየሱስ መገለጫዎቹ ምንድን ናቸው የሚለውን አንሺ። ገብቶሻል አይደለ? ስለ ነቢያቶች ምናምን አንቺ አታስተምሪንም። ነቢያቶችን የምናውቀው ከአምላክ ዘንድ በመጣ መለኮታዊ ቃል እንጂ ይሄ ነቢያቶች እንዲህ ናቸው እንዲህ ናቸው ስለ ዒሳ አውሪ፣ ስለ ኢየሱስ።
እያስተማረ ያ
ገብቶሻል አይደለ? ይሄ ኢየሱስ መገለጫው እንዲህ እንዲህ ናቸው፣ ከቁርአኑ ጋር ካለው ደግሞ አይገናኝም ብለሽ አንሺ እና ከዚያ መልስ ይሰጥሻል።
ስለ ኢየሱስ። Okay፣ ያው እንደነገርኩህ መጽሐፍ ቅዱስ ይነግረናል ሐሰተኛ የክርስቶስ ተቃዋሚዎች እንደሚነሱ። አንድ point ይሄ ነው። ጌታ ኢየሱስ ልንገርህ፣ point ላስይዝ፣ ተረጋጋ እና አዳምጠኝ።
ርቅ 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 ምንድን አልገባሽም?
Okay፣ እሺ፣ ተረጋጋ።
ላ አይደለም፣ ተረጋጋ እና አዳምጥ አይደለም። ገብቶሻል አይደለ? አሁን አጭር ቃል እኮ ነገርኩሽ። እኔና ጽዮን አንድ ለምሳሌ እኔ ምንድን ብዬ ላስረዳሽ? ኢየሱስ አለ አልሽ ለምሳሌ አይደለ? ዒሳ ደግሞ አለ፣ ይለያያሉ።
Okay፣
የእኛ ኢየሱስ ሌላ ነው አልሽ፣ እናንተ ጋር ያለው ዒሳ ደግሞ ሌላ ነው አልሽ። አሁን ታዲያ ምንድን ነው ማድረግ ያለብሽ ልዩነታቸውን ለማወቅ?
እሺ
የኢየሱሳችን መገለጫ ይሄ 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 ብለሽ ዝርዝር ነው።
እሺ፣ በቃ እሺ።
ገብቶሻል አይደለ?
ጌታ ኢየሱስ ክርስቶስ እግዚአብሔር ነው። የእግዚአብሔር ቃል እግዚአብሔር ነው። በዮሐንስ ወንጌል 1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይለናል።
ልጅ አልገባትም።
ቃልም ስጋ ሆነ ይለናል። ክርስቶስ ኢየሱስ በስጋ የመጣ አምላክ ነው። Okay፣ በስጋ የመጣ አምላክ ነው።
መልካም፣
ቃልም ስጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ ይላል። ስለዚህ ክርስቶስ ኢየሱስ በስጋ የተገለጠ አምላክ ነው።
እሺ፣ ጨርሽ
የአንተ ኢሳ፣ የእናንተ ኢሳ ደግሞ መሐመድ ይዞት የመጣ የክርስቶስ ተቃዋሚ ነው ማለት ነው።
ጨርሽ።
ስለዚህ
ሙሐመድ አትበይ አንቺ ልጅዮ፣ ወይ ማስረጃ ስጠኝ እስኪ ለዚህ በይና ለአስቁሚ ልንገርሽ።
ማልበል
ሙሐመድ ይዞ አልመጣም ከራሱ።
ማልበል
ሙሐመድ ሳይሆን ከአምላኩ ዘንድ የተላከለት መለኮታዊ ቃል ነው። ለዚህ ማስረጃ ስጠኝ ከራስህ እንዲሆን አልፈልግም ካልሽ እንዲህ ታዲያ እኮ
እኔ መጽሐፍ ቅዱስ ደግሞ ሐሰተኛ ነብይ እንደሆነ ይነግረኛል። መጽሐፍ ቅዱስ
ስለ እስልምና ለመናገር እኮ ሌላ ሃይማኖት አንጥተሽ እሱ መስካሪ ነው በእርሱ ላይ ማለት አትችይም። አሁን የአንቺ መጽሐፍ አለ ለምሳሌ።
እንዴ እናንተ ደግሞ ኢሳ ኢየሱስ ነው ብላችሁ መጣችኋ።
ይሄ ቆይ አንዴ ተረጋጊ።
ኢሳ ኢየሱስ ነው ብለህ መጣ።
አካሄድ መጀመሪያ ተረጂ። ይኸውልሽ አሁን ስለ ክርስትና እውነተኛነት ቡድሂዝሞች መጥተው በእኛ መጽሐፍ ነው ትክክለኛነቱ የሚመዘነው ቢሉሽ ምን ትያለሽ? ግልጽ ነው አይደለ? አሁን የአንቺ የሃይማኖት ትክክለኛነትን ማስረጃ የምታደርጊው ከዚያ ከራስሽ እንጂ ስለሌላ ሃይማኖት ለመናገር መጥተሽ አንቺ የራስሽን ሃይማኖት እንደ መስካሪ አድርገሽ መጠቀም አግባብ አይደለም።
በመጀመሪያ ደረጃ የትኛውን ቤተ እምነት እናንተ ናችሁ እኮ የመጣችሁት።
ገብቶሻል አይደለ?
እናንተ አሁን እኔ እዚህ ጋር አጠገብ ቆሜ ኢሳን ኢየሱስ ነው እያልኩ እየጠራህ።
አሁን ስለ ኢየሱስ ተናገርሽ። ለማንኛውም ከአምላክ ነው ራሱ ነው ብለሽ ተናገርሽ፣ አምላክ ነው ብለሽ ተናገርሽ። እኔ ደግሞ እንደኔ ልገልጽልሽ ነው። ልብ ብለሽ ስሚ።
Okay፣ እንደ አንተ እንደ ቁርአኑ ስትገልጥልኝ ግን ኢሳ ኢየሱስ ክርስቶስ ብለህ አይደለም፣ ጌታ ኢየሱስ ክርስቶስን ብለህ እንዳልሆነ ማወቅ አለብህ። ለምን ሁል ጊዜ ኢየሱስ ኢየሱስ ነው ብለህ
ቁርአኔ ላይ ያለውን እኔ እንዳስተምር እድል ስጪኝ። አሁን አንቺ መጽሐፍ ላይ ያለውን አንቺ በራስሽ አትመዝኝኝ። እኔ ገብቶሻል አይደለ?
የመጽሐፍ ቅዱሱን አይደለም። በዚህ እንስማማ። ኢሳ የምትለው የመጽሐፍ ቅዱሱን አይደለም። ለምን? አንድ አይነት ስላልሆኑ።
እሺ፣ ለአንቺ እንደዛ ሊሆን ይችላል። እኔ ደግሞ የዒሳን መገለጫዎች ተናግሬ ዒሳ እንዲህ ነው እንዲህ ነው እላለሁ። ገብቶሻል አይደለ? ይሄ አንቺ ጨረስሽ አይደለ? አንቺ አምላክ ነው ብለሽ አመንሽ። አላስወጣሁሽም። ይኸው በራሷ ጊዜ ወጥታለች። ወላሂ አላስወጣሁሽም። ነይ፣ እዚህ እያለሽ ነው የምነግርሽ ስለ ኢየሱስ ምንነት፣ ስለ ዒሳ ምንነት። ላኪ ጽዮን። ወላሂ ላላስወጣኋት ይኸው ፈሪ ይላል። ጽዮን ላኪ ላኪ፣ እሺ ላኪ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ስትመጣ እነግራቸዋለሁ። ጽዮን ነይ ነይና በደንብ አድርገሽ ትሰሚያለሽ ዛሬ ስለ ዒሳ ወይንም ስለ ኢየሱስ ማንነት من كلام الله ومن كلام النبي عليه الصلاة والسلام። Hey፣ ልብ ብላችሁ ስሙ። በቃ ልነግራችሁ ነው ስለ ኢየሱስ ማንነት ልብ ብላችሁ ስሙ። ክርስቲያን ወገኖች ካላችሁ ወላሂ የአምላክን ቃል ነው የምነግራችሁ። እኛ ከራሳችን ሙሐመድ ከራሱ የሚጽፈው ነገር አይደለም። ይሄ ግልጽ ነው አይደል? አብሯቸው አልኖረም ነቢያቶችን ሙሐመድ እስራኤላውያን ናቸው፣ ፈጽሞ አያውቃቸውም። ግልጽ ነው አይደለ? ከሙሐመድ ነው የጻፈው እያሉ ይነግሯችኋል። ያንን መታችሁ እዚህ ልትናገሩ ትላላችሁ። በፍጹም እዚህ ከአምላክ ዘንድ የመጣውን ቃል ይኸው እዚህ ቁጭ አድርጌዋለሁኝ። አንድ ሰው ከዚያ የተሳሳተ ነገር ሊናገር አይችልም። ሙሐመድ በመጀመሪያ ፈጽሞ ቁርአንን ራሱ እንዳልጻፈ ላስረዳችሁ፣ ከአምላክ ዘንድ እንደመጣለት። قال الله عز وجل في سورة الشعراء: وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው አለ። ሱረቱ ሹዓራ ላይ ነው። ማን ይዞት ወረደ? نزل به الروح الأمين፣ ታማኙ መንፈስ መልአኩ ጅብሪል ወይንም ገብርኤል ይዞት ነው የወረደው ከአላህ ዘንድ። ገብርኤል ስራው ምንድን ነው? ይህ ታላቅ መልአክ ከአምላክ ዘንድ ለነቢያቶች በየጊዜው የአምላክን ቃል ማመላለስ ነበር። አላህ ስብሓነሁ ወተዓላ ይህን ሲገልጽ ምን አለ? وكذلك أوحينا إليك روحا من أمرنا። ሙሐመድ ሆይ፣ ለቀደምት ነቢያቶች መንፈሴን ወይንም መልአኩን ገብርኤልን መልእክት እያስያዝኩኝ ስልክለት እንደነበር ሁሉ እነሆ ለአንተም ዛሬ ደግሞ ልክ እንደ ቀደምቶቹ ነቢያቶች እርሱን እየላኩኝ መልእክቴን እያስተላለፍኩልህ እገኛለሁ ይላቸዋል። እሺ።
ይቅርታ ኔትወርክ አስወጥቶኝ ነው። በቃ ወደ መርዙ ተመለስ፣ አዳምጠኝ። ወደ መርዙ ተመለስ።
ልመልስልሽ ነው።
ተመለስ።
ልብ ብለሽ ስሚ። እሺ፣ ልብ ብለሽ ስሚ። ከእኛ ጋር አሁን የአንቺ ጋር ያለውን ኢየሱስ ጠቅሰሻል፣ አምላክሽ እንደሆነ ጠቅሰሻል። እኔ ደግሞ ከእኛ ጋር ያለውን ዒሳ ልጥቀስ።
በቃ ኢሳን አቁመው፣ ኢሳን አቁመውና ወደ መርዙ ተመለስ።
አላቆመውም፣ ላ አላቆመውም። ልብ ብለሽ ስሚ።
ኢሳንማ በቃ እንዳልሆነ ነገር
ልብ ብለሽ ስሚ። ላ ላ አሁን ጥያቄ ጠይቀሻል አይደለ? ጽዮን መመለስ አለብኝ እኔ፣ ገብቶሻል አይደለ?
መርዙን የጠየኩህ አስቀድሜ መርዙን
እኮ ልመልስልሽ ነው። ልብ ብለሽ ስሚ፣ እመልስልሻለሁ። አይ ጽዮን ጥያቄ ጠይቀሽ እዚህ ዝም በይ እሺ። ከዚያ መልሱን እስክመልስ ድረስ መታገስ አለ።
ሁሴን።
ሁሴን፣ መጀመሪያ የጀመርነው መርዙን ነው አይደለ? የኢሳን ሁሉ ጊዜ ብለሃል።
እኮ ልመልስልሽ ነው።
Okay፣ መርዙ ጋር ግባ።
ልመልስልሽ።
እንዴ፣ ኢሳንማ በቃ አውቀዋለሁ እኮ እኔ ኢሳ ኢየሱስ አምናለሁ።
ረብ ፈጠር።
እኔ ከወጣሁ በኋላ ትሰብካቸዋለህ ስለ ኢሳ። አሁን መርዙ ጋር
አሁን ጥያቄ ጠይቀሻል ጽዮን፣ እስክመልስልሽ ድረስ ታገሽ። ገብቶሻል አይደለ?
ቀድሜ የጠየኩህ መርዙን ነው አይደለ?
ታገሽ።
ቀድሜ
እኮ መልሱን ልመልስልሽ ነው።
Okay፣ መርዙን መልስልኝ እና ከዛ ወደ ኢሳ ትሄዳለህ። Point ኡ ኢሳ ኢየሱስ
ነቢያችን ማን አላህ ስብሐነሁ ወተዓላ ስለ ታላቁ ነቢይ ስለ ዒሳ ቁርአን ላይ በርካታ ቦታ ተናግሯል። ግልጽ ነው አይደለ?
አዳምጠኝ ሁሴን፣ ሁሴን ይቅርታ አድርግልኝ። ይኸውልህ አዳምጠኝ።
አይ ጽዮን፣ ዝም ብለሽ አዳምጪ፣ ይመለስልሻል። ሁሉም አዳምጪ።
እኔ ያንተን እንትን ማዳመጥ አለብኝ እንዴ? የምፈልገው
ታዲያ ጠይቀሽ እዚህ እንደፈለግሽ ለፍልፎ መሄድ የለም ጽዮን፣ ያላ እዚህ እንደፈለግሽ ለፍልፎ መውጣት የለም። እኔ ጋር ግልጽ ነው አይደለ? ለእያንዳንዱ መልስ ታገኛለሽ። ታገሽ ታገሽ። አላህ ስብሐነሁ ወተዓላ ስለ ታላቁ ነቢይ ስለ ዒሳ መገለጫዎች በርካታ ቦታ ላይ ቁርአን ላይ ተናግሯል። ግልጽ ነው አይደለ? ይህ ታላቅ ነቢይ በየቦታው ስሙን ቀያይረው ታገኛላችሁ። ኢትዮጵያ ላይ ኢየሱስ ይሉታል። ገብታችኋል አይደለ? እንደገና ደግሞ ጽዮን በቃ ውጭ ላይ ሁኝና በደንብ ስሚ እሺ።
ለምን የመርዙ